ስልካችሁ ላይ የጫናችኋቸው አፕሊኬሽኖች እናንተን ሊሰልሏችሁ ይችላሉ። ታዲያ በዛሬው ቪዲዮአችን ደግሞ የምንጫናቸው አፕሊኬሽኖች እኛን እየሰለሉን እንዳልሆነ ወይም ደግሞ የእኛን ካሜራ፣ ማይክሮፎን እንዲሁም ደግሞ location background እየሰሩ እንዳልሆነ እንዴት በቀላሉ ማወቅ እንደምትችሉ በዚህ ቪዲዮ አሳያችኋለሁ። የትም ሳትሄዱ ይህን ቪዲዮ እስከ መጨረሻው ድረስ ተከታተሉ። ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ የቻናሌ ቤተሰቦች፣ ሁሉ አማን ሁሉ peace፣ እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተም ባላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ሰሞኑን ትንሽ ጠፍቼ ነበረ አንዳንድ ነገሮችን ለማስተካከል ቪዲዮ ሳልሰራላችሁ ዛሬ ወደ አንድ ወር አካባቢ ሆኖኛልና ምንም አይነት ቪዲዮ አልፖሰትኩኝም። ለዛም በጣም
Sorry, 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 sorry.
በጣም ይቅርታ ጠይቃለሁ። ያው መቼስ ትረዱኛላችሁ ብዬ ተስፋ አረጋለሁ። ዛሬ እንግዲህ እነሆ በአሪፍ ቪዲዮና አስተማሪ በሆነ መረጃ ተመልሼላችኋለሁ። ዛሬ ይዤላችሁ የመጣሁት መረጃ ሰሞኑን እየሰማሁት ያለሁትና ብዙዎቻችሁን ያሳሰባችሁን ነገር ነው። የብዙ ሰው ስልክ hack እየተደረገ ፎቶ፣ እንደዚህ አላስፈላጊ የሆኑ ነገሮች ምናምን social media ላይ እየተፖሰቱ እንዲሁም ደግሞ እኛ የምናደርጋቸውን እንቅስቃሴዎች ሌሎች ሰዎች፣ እኛን hack ያደረጉን ሰዎች የእኛን እንቅስቃሴ እየተከታተሉ ነውና ይህንን ነገር እንዴት በቀላሉ ስልካችን hack ከተደረገና እነዚህ system ኦች ስልካችን ላይ ከተጫኑ እንዴት በቀላሉ ማወቅ እንደምንችል እንዲሁም ደግሞ እንዴት ማጥፋት እንደምንችል አሳያችኋለሁ። ይህ ቪዲዮ እውነት ለሁላችሁም በጣም ይጠቅማችኋል። እንዲሁም ደግሞ የኔ ቻናል ቤተሰብ ላልሆኑ ለሌሎችም share እያደረጋችሁ ይሄ ቪዲዮ ለብዙ ሰዎች እንዲደርስ ማድረግ ትችላላችሁ። እንዲሁም ደግሞ ለእኔ ቤተሰብ ያልሆናችሁ ሰዎች ደግሞ ይህንን ቻናል፣ ይህን አስተማሪ የሆነ ቻናል ደግሞ subscribe አድርጋችሁ የደውል ምልክቷን all ብታደርጉ ይህን መሰል አሪፍ አሪፍ መረጃዎች በየጊዜው ስለቅ ለማንም ሳይደርስ ለእርሶ ብቻ ቀድሞ ይደርሳችኋል ማለት ነው። ይህን ቪዲዮ እንደተለመደው like አድርገን እንጀምር። ዛሬ ወደ ያስኩላችሁ መረጃ እንለፍ። እሺ ተመልካቾቼ፣ አሁን እንግዲህ የማሳያችሁ ቀደም ብዬ እንደነገርኳችሁ ወይም ደግሞ መግቢያው ላይ እንደተናገርኩት ስልካችን hack ከተደረገና hack ያረጉን ሰዎች የኛን ካሜራ እየተጠቀሙ ከሆነ፣ የኛን location እየተጠቀሙ እንዲሁም ደግሞ የኛን እንደዚህ የምናወራቸውን ነገሮች በ voice እያዳመጡብን ከሆነ እንዴት በቀላሉ እነዚህን ነገሮች አውቀን ጥንቃቄ መውሰድ እንደምንችል ነው የማሳያችሁ። ብዙ ጊዜ ይሄ ነገር እንዴት ነው ሊፈጠር የምንችለው? ቴሌግራም ተጠቃሚ ከሆነን እንዲሁም ደግሞ አንዳንድ social media ዎች ከቴሌግራም ውጪ እንደ ፌስቡክ ያሉ ሌሎች ሌሎች social media ዎችን በብዛት access የምናደርግ ከሆነ፣ ያው በዚህ ሰዓት ደግሞ social media አይጠቀምም የሚባል ሰው የለም። አብዛኞቻችሁ ትጠቀማላችሁ። እነዚህን social media ዎች እንግዲህ የምንጠቀም ከሆነ አንዳንድ ሰዎች፣ እኛን hack ሊያረጉን የፈለጉ ሰዎች በጣም በማይጠረጠርና በማንገምተው መልኩ ፎቶ ሊልኩልን ይችላሉ። ይህንን link ነክተህ ብር መስራት ትችላለህ ብለው የሆነ link ሊልኩልን ይችላሉ። እንዲሁም ደግሞ ፋይሎች፣ ይችን file download አድርጓትና አሪፍ የሆነች application ነች፣ ገንዘብ በዚህ መስራት ትችላላችሁ ሊሏችሁ ይችላሉ። እና እኛ ደግሞ ተሸውደን እነሱን አምነን ያችን ነገር ቀጥታ ወይ download ልናደርግ እንችላለን ወይም ደግሞ ያንን link ነክተን ቀጥታ ወደዛ ልንገባ እንችላለን። እና ከዚህ በፊት እንደምታውቁት ፌስቡክ hack ለማድረግ ምንድን ነው የሚደረገው? የሆነ link ይሰራና ያንን link ነክታችሁ ቀጥታ ስትገቡ ወደ ፌስቡክ page ኣችሁ ለመግባት ወይም ደግሞ ወደ ፌስቡክ እንትናችሁ የእናንተ profile ለመግባት username እና password አስገቡ ይላችኋል። እናንተ ደግሞ ቀጥታ የኛው ፌስቡክ ነው ብላችሁ username እና password ስታስገቡ ቀጥታ ያ username እና password ለዛ hack ሊያደርጋችሁ ወይም ደግሞ እናንተን ሊቆጣጠራችሁ ለፈለገ ሰው ቀጥታ ያንን username እና password ይልክላችኋል። አሁን ላይ ደግሞ እንደዚህ አይነት ነገሮች በጣም ስለተለመዱ እንዲሁም አንዳንዴ ስልካችሁን ተቀብለው፣ ብዙ ጊዜ hack የምትደረጉት ቅርብ በሆነ ሰው ነውና ምንድነው እንደዚህ ስላችሁ ደግሞ ያው ቅርብ ያላችሁን ሰው ተጠራጠሩ እያልኩኝ አይደለም፣ ያው ለጥንቃቄ ነው። ለማንኛውም ምንድነው የሚያደርጉት? ስልካችሁን አንዴ ብለው ሊቀበሏችሁ ይችላሉ። ወይም ደግሞ እናንተ ከጎናችሁ ስልካችሁን አስቀምጣችሁ ስትሄዱ፣ ከጎናቸው ስትሄዱ እዛ ስልካችሁ ላይ እነዛን application ኖች ነው እናንተ ሊቆጣጠራችሁ ይችላሉ። ይሄን ነገር ለጥሩ ነገር የሚጠቀሙ ሰዎች አሉ። ለምሳሌ ቤተሰቦች ልጃቸውን ለመቆጣጠር የት ነው የሚሄደው ይሄ ልጅ ለማለት፣ እንዲሁም ደግሞ ምን እያወራ ነው ያለው ነገር የሚለውን ነገር አንዳንዴ አስፈላጊ ሲሆን ይህንን ነገር ለመቆጣጠር ስልኩ ላይ ሊጭኑ ይችላሉና ይህንን እንግዲህ እንደዚህ ሲጫንብን በቀላሉ እንዴት ማወቅ እንደምንችል ነው ማሳያችሁ። እጅጉን በጣም በጣም የሚጠቅማችሁ መረጃ ነው። ይህንን መረጃ እንግዲህ እንዳልኳችሁ ለብዙ ሰው share አድርጉት። Link ኡን copy እያደረጋችሁም ቴሌግራም group ኦች ላይም post ብታደርጉት ከእንደዚህ አይነት ነገር እናንተም መዳን ትችላላችሁ ማለት ነው። እንዲሁም ለማያውቁ ሰዎችም ማሳወቅ ትችላላችሁ ማለት ነው። አሁን ምንድነው የምናደርገው? ወደ ስልካችን application ወደ ማውረጃው Play Store እንገባለን። Play Store ከገባን በኋላ ላይ በኩል search ማድረጊያዋ ላይ ምን ብለን ነው የምንጽፈው? Access Dot የሚባል application አለ። እሱን ነው የምንፈልገው። እሺ፣ Access Dot የሚል መጥቶልኛል። ቀጥታ Access Dot የምትባለው application ይቺ ነች። ወደ 1 ሚሊዮን አካባቢ ሰው download አድርጎታል። እናንተም download ታረጉታላችሁ ማለት ነው። በጣም ትንሽ ሜጋባይት ነው። የ WiFi speed ኣችሁ በጣም ፈጣን ከሆነ በደቂቃ download ሊያደርግላችሁ ይችላል። አንዴ download ኡ ይጀምርና ተመልሰን እንገናኛለን። Okay፣ እሺ፣ አሁን application ኑን install አድርገን ጨርሰናል። ቀጥታ ወደ ስልካችን ላይ ተጭኗል። በመቀጠል ምንድነው የምናደርገው? እዚህ ጋር open የምትላለች፣ እናንተ ጋርም open የምትል ነገር ትመጣላችኋለች። ቀጥታ open ብላችሁ ቀጥታ ወደ application ኑ መግባት ትችላላችሁ ማለት ነው። ከዛም በኋላ application ኑ በጣም ቀለል ያለ ነው፣ ምንም አያስቸግርም። እዚህ ጋር እንደዚህ አይነት interface ይመጣላችኋል። እዚህ ጋር off የሆነች ነገር አለች። እሷን አንዴ ስትነኳት on ይሆንና ወደ ሌላ setting ይወስዳችኋል። ከዛም በኋላ install service የሚለው ላይ ትገባላችሁ። በመቀጠል መጨረሻ ላይ Access Dot የምትለዋን አንዴ ትነኩና off ሆኗል፣ on ታረጉታላችሁ። ከታች እንደዚህ ይህንን ነገር ታነቡና ቀጥታ ተስማሙና okay ትሉታላችሁ ማለት ነው። አሁን ያለውን ነገር እንዳለ ጨርሰናል። ምንድነው የምናደርገው አሁን? ይሄ application በዋናኝነት ምንድነው የሚያደርግልን ለስልካችን? እነዛ hack ያደረጉን ሰዎች ለምሳሌ እኛን በድብቅ እየተከታተሉን ከሆነ፣ location ኣችንን እየተጠቀሙ ከሆነ፣ እንዲሁም ደግሞ የምናወራውን voice እንደዚህ ስልክ ስንደውል ለምሳሌ ስናወራ የሚሰሙን ከሆነ በቀላሉ በዚች application እናውቃለን። ለምሳሌ ካሜራ ላይ ልግባና ላሳያችሁ። ልክ ካሜራ ላይ ገባሁ። እንደምታዩት እንግዲህ ካሜራ ላይ ስገባ ከላይ አረንጓዴ መብራት አለች። ይሄ መብራት የሚበራው background ላይ እኛን እያየን ወይም ደግሞ እኛ ሳንፈቅድለት ቀጥታ ካሜራችንን እየተጠቀመ ያለ application ካለ በቀጥታ እዚህ ጋር አረንጓዴ ይበራል። አሁን ለምሳሌ ይሄንን application ዘግቼ ስወጣ ይቺ ነገር አትበራም። እንደምታዩት አሁን አትበራም፣ ትጠፋለች እንዳያችኋት ማለት ነው። ነገር ግን ቀጥታ ወደ ካሜራው ስገባ ግን ይቺ አረንጓዴ መብራት ቶሎ ትበራለች። ነገር ግን hack ያደረገን application ብዙ ጊዜ background ላይ ነው የሚሰራው። እኛ ምንም አይነት ነገር ያንን application control አናረገው። ምክንያቱም control ካረግነው በእኛ ፍቃድ ስለሚሆን ያ ነገር ስለምናቅባቸው እናጠፋባቸዋለን ወይ uninstall ም እናደርገዋለን application ኑን። ነገር ግን እንደዛ እንዳይሆን እነሱ application ኑን ሲሰሩት ቀጥታ ከዚህ ዝርዝር ውስጥ hide እንድትሆን ነው የሚያደርጉት። ከ application ዝርዝር ውስጥ hide እንድትሆን ነው የሚያደርጉት። ስለዚህ ካሜራ ቢከፈትም እኛ ስለማናያቸው ይቺ ነገር አትመጣም ማለት ነው። ማለት አናቅም ማለት ነው። ካሜራዋ መከፈቱ on መሆኑ አናቅም ማለት ነው። ነገር ግን ይቺን application ከጫንን ግን ቀጥታ ለምሳሌ እኔ የማሳያችሁ አሁን ካሜራ ላይ ገብቼ ነው እንደዚህ አረንጓዴ መብራቷን። ነገር ግን ካሜራ ላይ ሳንገባም ይቺ ነገር እየበራች ከሆነ እኛ ሳናቅ የኛን ካሜራ እየተጠቀመ ያለ ሌላ application አለ ማለት ነው። ያንን ፈጥነን ማጥፋት አለብን ማለት ነው። በቀጣይ ቪዲዮ እንዴት አድርጋችሁ ደግሞ ማጥፋት እንደምትችሉ አሳያችኋለሁ። በመቀጠልም እስቲ voice ኡ ጋር እንሂድ። ለምሳሌ voice recorder የሚል አለ እዚህ ጋር። ዝም ብዬ record ላድርግ የሆነ ነገር። እዚህ ጋር አሁን record እንዳላረግ ያደረገኝ ለምንድን ነው? አሁን ይሄንን እየቀዳሁኝ ስለሆነ፣ ማለት screen ኑን record እያረኩ ስለሆነ መቅዳት አልችልም። ነገር ግን እዚህ ጋር ስትገቡ ደግሞ ምንድነው የሚመጣላችሁ? ሌላ ቀይ መብራት እንደዚህ dot ትመጣላችኋለች ማለት ነው። በመቀጠልም ደግሞ እዚህ ጋር ለምሳሌ location ኔን on ላድርግ። Location ኔን on ላድርግና ምን ላይ ገባለው? ምን ላይ ገባለው? እስቲ እዚህ ጋር map ላይ ልግባ። ለምሳሌ map ላይ ልግባ። በእርግጥ በዚህኛው አልሞከርኩትም፣ ነገር ግን አሁን አብረን እንሞክረዋለን። እኔ በ voice እና በካሜራ ነበረ የሞከርኩት።
ለምሳሌ እዚህ ጋር ገባው፣ access እያረኩኝ ነው። ይመጣል አይመጣም የሚለውን እኔ እስቲ ለምሳሌ እኔ እዚህ ጋር something አንዳንድ ነገሮችን access እያረኩኝ ነው ማለት ነው። Okay፣ location ኣችንን ይመስለኛል አይመጣም፣ ግን እናንተ ሞክሩት። እኔ ጋር አሁን ይመስለኛል ያልመጣው አንደኛ record ም እያረኩኝ ስለሆነ ሊሆን ይችላል። እናንተ ግን እስቲ ሞክሩት። እንዲሁም ደግሞ ስልክ ስትደዋወሉ የምታወሩትን ነገር የሚሰማችሁ ከሆነ ላይ በኩል ቀይ መብራት ትመጣለች ማለት ነው። ስለዚህ ይሄ application በጣም በጣም ከምታስቡት በላይ በጣም ወሳኝ የሆነ application ነው። Access Dot ነው። ቀጥታ Play Store ላይ በመግባት application ኑን download ማድረግ ትችላላችሁ። እንደምታዩት እዚህ ጋር ራሱ dot ኦቹን ማየት ትችላላችሁ። እዚህ ጋር ይኸው dot ኦቹ ሰማያዊ አልማን ነው። አዎ ሰማያዊ ይመስለኛል። ሰማያዊ አለ እዚህ ጋር ቢጫም አለች፣ አረንጓዴ። እነዚህ ሶስቱ location ኣችንን፣ ካሜራችንን እንዲሁም ደግሞ የኛን voice ድምጽ የሚጠቀሙትን application ኖች background ላይ የሚሰሩ application ኖችን በእንደዚህ ለይቶ ያወጣልናል ማለት ነው። ስለዚህ ክቡራን የ YouTube channel ቤተሰቦች ይሄ application በጣም ይጠቅማችኋል። ስልካችሁ ላይ ይህንን ነገር ጭናችሁ አሁኑኑ access ማድረግ አለባችሁ፣ check ማድረግ አለባችሁ። ቢያንስ እንኳን በወር አንዴ እንኳን check ብታደርጉት አይጎዳችሁም። እናንተኑ ነው የሚጠቅማችሁ እንጂ አይጎዳችሁም። ምክንያቱም በአሁን ሰዓት በጣም እንደዚህ አይነት hack የሚያደርግ ሰው በጣም ተበራክቷል። ያው ቴክኖሎጂ በሰፋ በተራቀቀ ቁጥር ደግሞ እንደዚህ አይነት ነገሮችን በቀላሉ access ለማድረግ አንቸገርም። ማንም ሰው access እያደረገ እነዚህ አይነት ነገሮችን እየተጠቀመ እኛን crack ሊያደርገን ይችላል። እንዲሁም ደግሞ በቀጣይ ደግሞ እነዚህ ስልካችን ላይ ቴሌብር የምንጠቀም ከሆነ፣ CBE ብር የምንጠቀም ከሆነ እነሱን በጣም secured ሆኖ ያለምንም ተጨማሪ application ነገር ግን ሰው hack አድርጎ እነዛን ነገሮች እንዳያገኝብን የምናደርግበትን መንገድ ደግሞ አሳያችኋለሁ ማለት ነው። የዛሬው መረጃ እንግዲህ ይህንን ይመስል ነበረ። መረጃውን እንደወደዳችሁትና እውቀት እንዳገኛችሁበት ተስፋ አረጋለሁ። ለማንኛውም ለዚህ አስተማሪ የሆነ YouTube channel አዲስ ከሆናችሁ subscribe ማድረጋችሁን፣ የደውል ምልክቷንም all ማድረጋችሁን እንዳትረሱ። ይሄንን ቪዲዮም like ያላረጋችሁ like ማድረጋችሁን እንዳትረሱ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። እንዲሰራላችሁ የምትፈልጉት ማንኛውም ቪዲዮ ካለም comment ላይ አስቀምጡልኝ። ቶሎ ብዬ ቪዲዮን ሰርቼ ወደ እናንተ አቀርብላችኋለሁ። እንዲሁም ይሄ መረጃ ለሌላ ሰው ስለሚጠቅም share ማድረጊዋን ነክታችሁ link ኡ copy በማድረግ ቴሌግራም group ላይ እንዲሁም ለምትፈልጉት ሰው ማጋራት ትችላላችሁ ማለት ነው። ለማንኛውም የዛሬው መረጃ ይሄንን ይመስል ነበረ። ሰላም ሁኑልኝ። ቀጣይ በአሪፍ መረጃ እንገናኛለን። የዛሬው መረጃ ሳቀርብላችሁ የነበርኩት ዳዊት ነኝ ከዴቭ ኢንፎ። ይመቻችሁ። Peace።